በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ፍቅር፣ ብዙ በጎነት፣ ብዙ ምሕረት የሰጣችሁ ቸርነትን ያደረገላችሁ የምሕረት አባትና አምላክ መድኃኔዓለም ልጆች ቤተሰቦች ያደረገን ያደረጋችሁ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍል የተከፈለለት ሕዝብ የሆናችሁ ብሩካን ቸርነትና ምሕረቱ የማያልቅበት የአባቶቻችን አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን ከመንፈስ ቅዱስ ጋር የተወደደ የተመሰገነ ይሁን። የተወዳችሁ እግዚአብሔር ልጆች ገና ደርሷል። የጌታችን ልደት በየዓመቱ በዚህ ቤተሰብ እንደ ሰብአ ሰገል የሚል የተቀደሰ መርሃ ግብር አለን። ወደ ድሆች እናቶች እየሄድን ስጦታ የምንሰጥበት፣ አሁን ዘንድሮ ግን በተለየ ሁኔታ ወደ እናታችን ወደ እመቤታችን ወደ ቅድስት ድንግል ማርያም ወደ ወልቂጤ ማርያም ስጦታ ይዘን እንሄዳለን። አንድ የማስቀደሻ ወንበር አንድ ሰው ስመ ክርስትና ተጽፎ ቢቀመጥ እና ለቤተ ክርስቲያኒቱ ቋሚ አገልግሎት የሚውል ስጦታ ነው እያሰባሰብን ያለ ነው። አንዱ ወንበር 27 ሺህ ብር ነው የሚሰራው። እንግዲህ ይህን ስጦታ ይዘን እያሰባሰብን ወደ እመቤታችን እንልካለን። እናንተም ይህንን በጎ ሀሳብ ፈቃድ ያላችሁ በእናንተም በልጆቻችሁም ስም ይህንን ማድረግ የምትወዱ በ911 40 13 80 ስልኬ ዋትሳፕ፣ ቴሌግራም፣ ቫይበር ላይ ሰላም በሉኝ፣ አሳውቁኝ። መልእክቱን፣ አድራሻውን የቤተክርስቲያኒቱን አኖርላችኋለሁ። እግዚአብሔር እናንተን ትውልዳችሁን ቤታችሁን ይባርክ። ዛሬ የምንማረው የምናየው ወደ እግዚአብሔር ስመጣ ወደ ክርስትና ስመጣ ፈተና ይበዛብኛል፣ መጸለይ ሲጀምር ፈተና ይበዛብኛል፣ ስለዚህም ምን ማድረግ ይገባኛል ለሚሉ ሰዎች መንፈሳዊ ምክር መንፈስ ቅዱስ እንዲነግረን እንዲያስተምረን በቸርነቱ መንገድ እንዲያሳየን ነው። ይሄ የዛሬው ቀን የትምህርት መርሃ ግብር። እንግዲህ እግዚአብሔር ልጆች ወደ እግዚአብሔር ስንጠጋ ወደ ታላቁ ብርሃን ነው የምንመጣው። እሱ ማንም በማይቀርበው ብርሃን የሚኖር የብርሃን አምላክ ነው። ጨለማ በሱ ዘንድ የለም። እሱ የሚሰወረው የለም። ወደ ላይም ቢወጡ ወደ ታችም ቢሄዱ እሱ አለ። ጨለማ እንኳን በሱ ዘንድ አይጨልምም የተባለለት ኃያል ግርማዊነቱ ልዕልናው በምንም የማይደፈር ትልቅ አምላክና አባት ነው ሰማይ ላይ ያለን። ስንጸልይም በሰማያት የምትኖር አባታችን ሆይ የምንለው ስልጣኑ ሰማይ ላይ ብቻ ሳይሆን ሰማያት እኛ ከምናየውና ካልደረስንበት ከምናስበው በላይ ያሉ የትልልቅ ሰማያት አምላክ እንደሆነ፣ የመላእክት መኖሪያዎች ሰማያት አምላክ እንደሆነ፣ የማይታየው ገና በሰው ልጅ አእምሮ ያልታሰበው ትልቅ ሰማያት ሁሉ አምላክ እንደሆነ፣ እንኳን የኛ እንኳን የምድር የሰማያት ሁሉ አባትና አምላክ እንደሆነ፣ አስተዳዳሪና መጋቢ እንደሆነ ነው በጸሎታችን የምንገልጸው። ይህን ጸሎት ያስተማረን ከሰማያት የወረደው ከእመቤታችን በቅድስት ድንግል ማርያም በድንግልና የተወለደው የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ነው። ስለዚህ ጌታችንን በመጀመሪያ በፊቱ ለመኖር በፊቱ ለመጸለይ ከመቆማችን በፊት ኃያልነቱ ልዕልናውን በሕሊናችን ሚዛን መመልከት ይኖርብናል። ስለ ጌታችን ገናናነት፣ ኃያልነት፣ ብርቱ አምላክ፣ የሚሸነፍ ያልሆነ አምላክ፣ አሸናፊ አምላክ እንደሆነ መጽሐፍት የመሰከሩልንም ቃል በደንብ አይተን መርምረን ጌታችንን መከተል ይገባናል። በኦሪት ዘጸአት ምዕራፍ 15:11 ላይ ስለ ጌታችን ሲናገር አቤቱ በአማልክት መካከል እንዳንተ ማን ነው? በምስጋና የተፈራህ ድንቅንም የምታደርግ በቅድስና የከበረ እንዳንተ ማን ነው ብሎ ይጠይቃል። አቤቱ በአማልክት መካከል እንዳንተ ማን ነው? ብዙ አማልክት አሉ።
አምላክ የተባሉ አምላክ የሚል ስም የተሰጣቸው ሰው የሰራቸው የሰው አእምሮ የፈጠራቸው ብዙ አማልክት አሉ። እነዚህን አማልክት ጠርቶ ነው እንደገና ደግሞ ቅዱሳን ራሱ አማልክት በጸጋ ተብለው ይጠራሉ። የምንወዳቸው የምናከብራቸው ቅዱሳን አሉ። ከነዚህ ሁሉ ግን አንተን የሚመስልህ ማን አለ? አንተ ሰሪ ነህ፣ ፈጣሪ ነህ፣ አስገኝ ነህ። ዓለም ሳይፈጠር ሕይወት ሳይኖር አንተ ዘላለማዊ ሕያው አምላክ ነህ። ስለዚህ አንተን የሚመስል የለም በማለት ቀዳሚ እንደሆነ የፍጥረት ሁሉ ጀማሪ እንዲሁም ደግሞ በጣም ኃያልና ብርቱ እንደሆነና የሚወዳደረው እንደሌለ ይናገራል። እንደገና ደግሞ በምስጋና የተፈራ ነው። የተፈራ ነው ደግሞ የሚመሰገን ነው። በግድ አይደለም የሚያመሰግኑት፣ በፍቅር ነው የሚያመሰግኑት። እና እግዚአብሔርን በፍቅር የምታመሰግኑት ደግሞ የምትፈሩት የምንፈራው በፍቅር የምናመልከው የምናመሰግነው አምላክ ነው። ደግሞ ይሄው አምላካችን ድንቅ የሚያደርግ ነው። ድንቅን የምታደርግ ነህ። በኑሮ በሕይወት መንገድ ሁሉ በሰው ልጅ መንገድ ሁሉ ድንቅ የሚያደርግ ነው። ሰው እየተደነቀ የሚከተለው ነው። ታምራት ማድረግ ብቻ እንዳይመስላችሁ፣ ድንቅ ማድረግ ምሕረቱ፣ ጥፋት ኩነኔ ስንጠብቅ ለእኛ የሚሰጠን ምሕረት፣ ይቅርታ፣ በየቀኑ እየበደለን እኛ ለእኛ የሚተውልን መተው፣ ትዕግስቱ፣ ይሄ ድንቅ ነው እና ድንቅን የሚያደርግ በቅድስና የከበረ ክፉ የሌለበት ሁሌ መልካም የሆነ ሁሌ በየትውልዱ መካከል የሚነገር መልካምነት ያለው አምላክ ነው። እንዳንተ ያለ ማን ነው ብሎ ጠይቆ ነው የሚያቆመው። ማንም የለም፣ ማንም እስካሁን ማንም የለም እሱን የሚመስል እና እሱን የሚመስል ማንም የሌለ አምላክ ነው የምናመልከው አምላክ። አንደኛ ዜና 17:20 ላይ እንዲሁ በመደነቅ እንዲህ ይላል፣ አቤቱ እንዳንተ ያለ የለም፣ በጆሮአችን እንደሰማን ሁሉ ካንተ በቀር አምላክ የለም። እንዳንተ ያለ እስካሁን የለም። በጆሮአችንም እንደሰማነው አባቶቻችን እንደነገሩ እንደጻፉልን አሁንም እኛ በሕይወታችን ያየነው አንተን የሚመስል የለም ይላል። እና እግዚአብሔርን ምሳሌ የሌለው አቻ የሌለው አምላክ ኃያል አምላክ እንደሆነ ከማወቅ ነው ልናመልከው መጀመሪያ ያለብን። ወደ እሱ ስንመጣ ከዚህ መነሳት አለብን። ከልዕልናው፣ ከጌትነቱ፣ ከግርማዊነቱ ኃያልነትና ገናንነት ተነስተን ልናመልከው ይገባል። ያኔ ነው ስለማሸነፍ የምናስበው። መሸነፍ ያለው ልባችን ውስጥ ነው፣ ሀሳባችን ውስጥ ነው። ልጄ ሆይ ልብህን ጠብቅ፣ የሕይወት መውጫ በሱ ነው ይላል። ሕይወት ከልባችን ይወጣል፣ ከሀሳባችን ይወጣል፣ ከእምነታችን ውስጥ አይደል የሚወጣው ሕይወት። እግዚአብሔርን በገናናነቱ፣ በኃያልነቱ፣ በግርማዊነቱ ልክ ስናመልከው ይሸነፋል ብለን ማሰብ አንጀምርም። አሸናፊ እንደሆነ ነው የምናስበው። ስንጸልይ ስለ እመቤታችን ምስጋና ስናመጣ የአሸናፊ እግዚአብሔር እናት ሆይ ነው። አሸናፊ ነው፣ አሸናፊ ነው፣ ሁሌ አሸናፊ ነው ብሎ ከማመን መጀመር አለበት አንድ ክርስቲያን። እና ከእግዚአብሔር ጋር ስኖር ፈተና በዛብኝ የምንል ሰዎች ከአሸናፊ ጋር ከግርማዊነቱ ከልዕልናው ተወዳዳሪ ከሌለው ታላቅነቱ ጀምረን ነው ጌታችንን ማምለክም ማመስገንም መከተልም የሚገባል። እና በጣም የዋህ ሰዎች አሉ፣ እግዚአብሔርና ሰይጣንን የሚያወዳድሩ እና የውድድር ሜዳ ላይ ያስገቡታል እግዚአብሔርን ከሰይጣን ጋር። ለዚህ ነው አሁን እንደዚህ አይነት ያልተረጋጋና በፈተና ወጀብ ውስጥ መጽናት የሚያቅተው ደካማ ስነ ልቦና እንዲኖረን የሚያደርገን ከሰይጣን ጋር እግዚአብሔርን ያወዳደርን ስለምናየው ነው። በፍጹም ፈጣሪ ከፍጡር ጋር ሊወዳደር አይችልም። የዘላለም አምላክ ዘላለምን ራሱ የሰራ አምላክ ከሆነ ጊዜ ዘመን በኋላ ከተፈጠረ መልአክ ጋር ሊወዳደር አይችልም። እሱም ደግሞ ከወደቀ መልአክ፣ ክንፉ ከተሰበረ መልአክ ጋር፣ ወደ ጥልቁ ከወደቀ መልአክ ጋር፣ በጨለማ ውስጥ ካለ መልአክ ጋር የብርሃን አምላክ ሊወዳደር አይችልም። እና ያደግንበት ምድራዊ አስተሳሰብ ሰይጣንን ትልቅ አድርጎ የማየት፣ ሰይጣንን በጣም ብርቱ አድርጎ የማየት፣ ሰይጣንን በእኛ አቅም የመለካት፣ ሰይጣን በእርግጥ በእኛ አቅም ስንለካው ኃያልና ብርቱ መልአክ ነው። ግን እሱም ቢሆን ደግሞ በመስቀሉ ስራ ተሸንፏል። ዲያብሎስ ተመታ በመስቀሉ ብለን የምንዘምረው ታዲያ ምን ማለታችን ነው? በእኛ በእግዚአብሔር ልጆች ላይ ስልጣን እኮ የለውም።
ፈቃደኞች እስካልሆንን ድረስ፣ ፊት እስካልሰጠነው ድረስ በእኛ ላይ ስልጣን የለውም። አይፈትነንም ማለት ግን አይደለም። ግን ሊያሸንፈን አይችልም። ያሸንፈኛል ከሚል አመለካከት ተነስተን እግዚአብሔርን ስንከተል ታውቃላችሁ፣ ሰው እምነቱ ነዋ ህይወቱ ላይ የሚሰራው፣ እንደ እምነት ይሆንልናል፣ ይሆንብናል ማለት ነው። ያ ሰይጣን በየጊዜው እየበረታብን ሊመጣ ይችላል። የልባችን ዝንባሌ ለአምላካዊ ኃያልነቱ ከፍ ያለ ቦታ መስጠት ሲገባው ሰይጣንን ኃያል አድርጎ ከመረዳትም የሚመጣ ፍርሃት ነው። ወደ እግዚአብሔር ስመጣ ፈተና ይበዛብኛል የሚለው አመለካከታችን እያደገና እየሰፋ የምንቸገረው። እና እውነት ለመናገር ሰው ወደ እግዚአብሔር ሲመጣ መጀመሪያ ላይ እንዳልነው ከጨለማ ወደ ብርሃን ነው፣ ከሞት ወደ ሕይወት ነው የሚሸጋገረው። ከብዙ ጥያቄዎች ወደ ጥያቄዎች መልስ ነው የሚመጣው። ጌታችን ማቴዎስ ወንጌል 11:28 ላይ እንደነገረን ከከባድ ድክመትና ጭንቀት ሸክም ወደ እረፍት ነው የሚመጣው እና ከባድ የሆነ የህይወት ለውጥ ነው የሚያደርገው። ግን ይህንን የህይወት ለውጥ ሳይረዳው ሲመጣ ነገሮች ሊወሳሰቡበት እየተወሳሰቡበት እንደሆነ ሊረዳና ሊሰማ ይገባል። ሁለተኛው ግን የኖርንበት ዓለም ፍቃዱን ስንፈጽምለት የኖርነውም ሰይጣን በቀላሉ ሊተወን አይችልም። ሊታገል ይችላል። ለምሳሌ በጨረቃ የሚጥለው የሚያንፈራፍረው አረፋ የሚያስደፍቀውን አንድ ህመምተኛ ጌታችን በላዩ ያለው መንፈስ ልቀቅ ሲለው አንፈራፍሮ ለቀቀው ነው የሚለው። አንዳንድ ጊዜ ለቆን እስኪሄድ ድረስ ሊያንፈራፍረን ይችላል። ምክንያቱም እንደ ፈቃዱ እየኖርን የሚፈልገውን እያደረግን በተለያዩ ልማዶች ተይዘን በጨለማው አሰራር ውስጥ ተይዘን ቆይተን ድንገት ንስሐ ልንገባ ወደ እግዚአብሔር ልንመለስ ስንፈልግ ያ የአልሞት ባይ ተጋዳይነቱ ሊታገለን ይችላል። ግን ሰልፉ ደግሞ የእግዚአብሔር መሆኑን ማወቅ አለባቸው። ሰልፉ የእግዚአብሔር ነው፣ የሰው ሰልፍ አይደለም፣ የኛ ሰልፍ። ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለን? እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ፣ እኔ ያሳርፋችኋለሁ። እኛ አይደለንም የምናሳርፈው ራሳችንን፣ እሱ ያሳርፈናል። ማለት እሱ ይረዳናል። ረድኤቱ የመንፈስ ቅዱስ ረድኤት ከኛ ጋር ይሰራል ማለት ነው። በጣም ከባባድ ጉዳዮችን የሚሰራ እኮ መንፈስ ቅዱስ ነው በሕይወታችን። ሳራ ካረጀች በኋላ እንድትወልድ ያደረጋት መንፈስ ቅዱስ ነው። እመቤታችን ቅድስት ድንግል ማርያም ያለ ወንድ እንድትወልድ ያደረጋት መንፈስ ቅዱስ ነው። የማይቻሉ ከባባድ ጉዳዮች የሆኑት መንፈስ ቅዱስ ኃይል ነው። እንደገናም ደግሞ በአዲስ ኪዳን ኃይልን እስክትቀበሉ በኢየሩሳሌም ቆዩ ያለን ያ ኃይል የሚለውጠው፣ የሚጠብቀው፣ የሚዋጋው፣ የሚታደገው፣ ጸሎትን የሚያስተምረን፣ በደንብ ብርሃን የሚሰጠን፣ ስለ ክርስቶስ እንድንረዳ እንድናውቅ እውነተኛውን ትምህርት የሚያደርገን፣ እንድንረጋጋ፣ ለስጋው ደግሞ እንድንበቃ፣ በቅድስና እንድንኖር የሚያደርገን፣ የተተከለውና የጸደቀው ችግኝ እንዲያፈራ የሚያደርግ መንፈስ ቅዱስ ስለሆነ እና መንፈስ ቅዱስ ይሰራዋል፣ ሰልፉን ይመራዋል። ግን ትግል ሊኖረው ይችላል። መጀመሪያ ስትመጡ ወደ እግዚአብሔር ትግል ሊኖረው ይችላል። ሰውነታችን ከለመደው ወደ አዲስ ልምምድ ነው የሚመጣው። መጠጥና መብላት፣ መጠጣት፣ መተኛት፣ መዳራት ብቻ የለመደ እና በጣም የሰለጠነ ስጋ በዚህ ጉዳይ ይዘን ወደ መንፈስ ቅዱስ መንገድ ስንመጣ የተረጋጋን፣ አደብ የምንገዛ፣ የምንጾም፣ መርጠን የምንመገብ፣ መርጠን የምንናገር፣ መርጠን የምናስብ፣ ሌላ ዓለም ወደ ሌላ ዓለም ነው የምንቀየረው እና በቀላሉ የለመደው ስጋችን ያንን ነገር በቀላሉ ተዋህዶት ይቀጥላል ማለት አይደለም። ግን ጊዜ መስጠት ብቻ እንጂ ሰውነታችን ከአዲሱ ሕይወት ከሞላበት ከእግዚአብሔር ጋር ከመኖር ብርሃን ከተሞላው ኑሮ ጋር መዋሃዱ መቀጠሉ አይቀርም። የትኞቹም ቅዱሳን ብታዩአቸው ዓለምን ያገለገሉ የነበሩ በኋላ ደግሞ ተመልሰው መጥተው ፍጹም ወደሆነው ወደ እግዚአብሔር ክብር ወደ ብርሃናዊው ዓለም ተቀላቅለው ዛሬ እኛ ቅዱሳን ብለን የምንጠራቸው፣ ገድላቸውን የጻፍንላቸው፣ ታሪካቸውን የምንመሰክርላቸው፣ በሕይወታቸው የምንማርባቸው፣ በረድኤታቸው የምንባረክባቸው ቅዱሳን ሆነዋል። ግን ትናንት የነበረው ሕይወታቸውን ደግሞ ስታየው ሌላ ነው። ሌሎች ሰዎች ናቸው። ለምሳሌ ሙሴን እዩት። ያደገው በፈርዖን ቤት ነው። ገምቱ ፈርዖን ምን አይነት ቤት ሊኖረው እንደሚችል።
ምን አይነት ቤት እንዳለው፣ አምላክ የሌለው ዓለም ምን አይነት ቤት ነው ሊኖረው የሚችለው? እንደዚህ አይነት አደገኛ በሆነ ቤት ውስጥ፣ ቤተ መንግስት ውስጥ ነው ያደገው ሙሴ። እና የሙሴ ሕይወት ካደገበት ቤት የተቀዳ መሆኑ የምታዩት ለዘመዶቹ ተቆርቆሮ፣ ለእስራኤላውያን ተቆርቆሮ ግብፃዊውን ገደለው ይላል። አንድን ነገር በመግደል ነበረ መፍትሄ ለመስጠት ይሞክር የነበረው። እግዚአብሔር ሲያስተምረው ነው በኋላ እኔ ለሕዝብ ልሞት ብሎ መጸለይ የቻለው ከ40 ዓመት በኋላ ወደ ሚዲያም በረሃ ወስዶ አምላካችን ካስተማረው በኋላ። እና ሰው በሕይወቱ እግዚአብሔር እስኪያስተምረው ድረስ ሌላ ሰው ሊሆን ይችላል። ግን ቀስ እያለ እያለ ወደ ትልቁ መንፈሳዊነት መምጣቱ አይቀርም እና ከእግዚአብሔር ጋር ስንኖር ትግል ይበዛብናል። ፈተና በዛብኝ ብለን የምንሰለች ሰዎች በፍጹም መቆም የለበትም። እስኪለምድ ሰውነታችን፣ ያው ውስጣችን ዓለምን የለመደው ውስጣችን በደንብ ከእግዚአብሔር ጋር ከመለኮታዊ ኑሮ ጋር እስኪዋሃድ ድረስ፣ ከሰማይ ጥሪ ጋር እስኪዋሃድ ድረስ ትዕግስት ማድረግ ያስፈልጋል። ወደኋላ መመለስ ብንፈልግ ግን በፊቱ የከፉ ብዙ እጥፍ አጋንንት ሊገቡብን ይችላሉ። የበለጠ መጥፎ ሁኔታ ውስጥ ልንገባ እንችላለን። አንዴ ከሰማያዊ ጥሪ ተካፋዮች ከሆንን በኋላ፣ እድሉን ከሰጠን በኋላ የምንችለውን እያደረግን ደግሞ በመንፈስ ቅዱስ ኃይል እያመንን በሚለውጠው፣ በሚቀድሰው፣ በሚያስለምደው፣ ሰውነትን ራስን መግዛትን በሚሰጠው፣ የመንፈስ ቅዱስ ፍሬ እንድናፈራ በሚያደርገን በጰራቅሊጦስ እያመንን ልንከተለው ይገባል። ተስፋ እንዳትቆርጡ። ሁሌም ቢሆን አድካሚ ነገር መኖሩ አይቀርም። አድካሚ ነገር ካለ ደግሞ ከእግዚአብሔር ጋር ሆኖ መድከም ይሻላል። ተስፋ ያለው መድከም ነው እሱ መድከም። አያችሁ፣ የማይመቹ ነገሮች ሊኖሩ ይችላሉ። አሁን ህይወት በብዙ መንገድ ስታዩት የማይመች ነገር አለው አይደል? ከእግዚአብሔር ጋር ሆነን የማይመቸው ነገር እንጋፈጥ ይሻላል። ዓለምን ተከትለን ወጥተን ወደማይመቹ ስብስብ መግባታችን ካልቀረ ከእግዚአብሔር ጋር ሆነን ብንከተለው ይሻላል፣ ባይመቸን ይሻላል። እና አሸናፊና ኃያል ገናና አምላክ እንዳለን ከማመን ተነስተን ልንከተለው ይገባል። ሁለተኛ ጥቂት ጊዜ ነው ያንፈራፈረው። ያ አረፋ የደፈቀው ሰው ካንፈራፈረው በኋላ ለቀቀውና ሄደ። ጥቂት ጊዜ ነው የምንፈተነው። ከዛ በኋላ የክብርና የብርሃን ሕይወት መልበሳችንና መጠንከራችን እንደማይቀር በተስፋ መንገዳችን ሩጫችን ልንሮጥ ይገባል። ቸርነቱ ምሕረቱ ብዙ የሆነ አባቶቻችን አምላክ ክብር ምስጋና ይግባው። የሰማነውን በልቦናችን ይጻፍልን። ከላይ ያሳሰብኳችሁ ማሳሰቢያ እንዳትረሱ። ደግሞ በዚህ ላይ comment ማድረግ፣ like ማድረግ በጣም ትልቅ ጥቅም አለው። ቪዲዮ እንዲሰማ ያደርገዋል። የእግዚአብሔር ቸርነት የእናታችን የእመቤታችን ቅድስት ድንግል ማርያም ጸሎት ረድኤት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ።